ትላለህ፣ አንተ ግን ጴንጤዎችን ትሰድባለህ።
አየህ። ይኸውልህ አዳምጠኛ፣ እኔ የምልህን አዳምጠኝ።
አንተ ኦርቶዶክሶችን አትስደቡ እያልክ አንተ ጴንጤዎችን ትሳደባለህ።
ይኸውልህ አዳምጠኝ። እኛ በስላሴ ኧረ እኔ አሁን ሰከን ብዬ ይኸውልህ እኔ ሰከን ብዬ ነው የማወራ።
እና ለምን ትሳደባለህ?
ሰከን
የጴንጤ አገልጋዮችን ጴንጤዎችን ለምን ትሳደባለህ?
ከእግዚአብሔር ልብ አልወጣ ምን አገባኝ። ይኸውላችሁ እዚህ platform ላይ የሚያገለግሉ ጴንጤ ነን የሚሉ ሰዎች ማለት ነው የሚያገለግሉ ተሳዳቢ፣ የሌላም ቤተ እምነት የሚሳደቡ ሰዎች ቤተ ክርስቲያን የሌላቸው፣ የቤተ ክርስቲያናቸውን መታወቂያ የሚሆን ማንኛውም ነገር ማሳየት የማይችሉ፣ ራሳቸውን የደበቁ፣ አንዳንዶች ውጭ ሀገር ያሉ፣ በኢትዮጵያ ወንጌላውያን አብያተ ክርስቲያን ካውንስል የማይታወቅ ቤተክርስቲያን ያላቸው ሰዎች ናቸው። እኛና ኦርቶዶክሶች ተጣላን ማለት ሙስሊም እያደገ ሲመጣ በለጡ። ወንጀል ብትሰራ ማለት ነው በሸሪያ ሕግ ላይ አንገት ነው የሚታረደው። እንደዚህ እሺ፣ አንገት ይታረዳል ከሰረ ከተገኘ ማለት ነው። እጅ ይቆረጣል። የሸሪያ ሕግ ከባድ ስለሆነ ኢትዮጵያ በሸሪያ ሕግ ለማስተዳደር ስለሚፈለግ ማለት ነው። የሙስሊም population ብዛቱ ከኦርቶዶክስና ከጴንጤ ከበለጠ አትጠራጠር፣ ይሄ ይሆናል። ዝም ብለህ ኦርቶዶክስ ኦርቶዶክስ ብለህ ጸብ አትዝራ፣ አትዝራ፣ ጸብ አትዝራ። እውነቱን ወደ ማወቅ ተጠጋ brother። አሁን አያዋጣ ገድለ መባጽዮን ገድለ ምናምን ገድለ ምናምን ገድለ ምናምን ብለህ ለኦርቶዶክሶች በር አትክፈት። Guys፣ ጥላቻ ይቅርባችሁ። ጾሙ ስትባሉ አንጾምም ትላላችሁ። ጾም በቃ ብትጾም መልካም ነው ብትባሉ አንጾምም ትላላችሁ። ገባችሁ አይደል? አንጾምም ትላላችሁ ብትባሉ፣ ይኸው ጾሙ ስትባሉ አንጾምም መቃወም። እሺ እናያችሁ አጾሙም እንዴ። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮዋ ላይ እኔ የምነግራችሁ አስተምሮዋ ላይ አንድ ችግር የለም። አንድ ችግር
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ደቡ ትላለህ፣ አንተ ግን ጴንጤዎችን ትሰድባለህ።
አየህ። ይኸውልህ አዳምጠኛ፣ እኔ የምልህን አዳምጠኝ።
አንተ ኦርቶዶክሶችን አትስደቡ እያልክ አንተ ጴንጤዎችን ትሳደባለህ።
ይኸውልህ አዳምጠኝ። እኛ በስላሴ ኧረ እኔ አሁን ሰከን ብዬ ይኸውልህ እኔ ሰከን ብዬ ነው የማወራ።
እና ለምን ትሳደባለህ?
ሰከን
የጴንጤ አገልጋዮችን ጴንጤዎችን ለምን ትሳደባለህ?
አዳምጠኝ። እኔ አሁን መረጃ ብታመጣ አትሰጠኝም። አንደኛ፣ ሁለተኛ ይኸውልህ በተለያየ denomination የተቀመጥን እኛ ሁላችን አንድ ሆነን ኢትዮጵያ ውስጥ
ማንም እነሱም ይኸው ግብፅ እየተባባሉ ሊባሉ ነው ወዳጄ። ግብፅ ኢትዮጵያ እየተባባሉ ሊባሉ ነው።
ምንም አይባሉም። እኔ መጥቻለሁ። በቃ እንዳይባሉ ወደ ምንም የለም የለም።
ይኸው እያየን ነው ሚዲያ ላይ አሁን አንተ ጴንጤ እንደዚህ ነው እያልክ ለምን ትሳደባለህ?
በተአምር በተአምር ምንም እኔ አሁን ጴንጤን አልተሳደብኩም።
ጴንጤ አይደለም?
ተሳደብኩ ጴንጤን ምን አልኩኝ?
ይኸው እየተሳደብክ ነው።
ምን አልኩኝ? ምን ብዬ?
የተበታተኑ ትላለህ። ቅድም ስለ እነ ኤርሚያስ አነሳ፣ የሆነ ጊዜ ስለ እነ ዮናታን ስታወራ ሰማሁ።
እሺ ኤርሚያስ አበበ ኤርሚያስ አበበ አዳምጠኝ። እሺ አዳምጠኝ። እኔ አዳምጠኝ። ኤርሚያስ አበበ እንደ አምቤባ ተበጣሰን ብሏል አላለም? ለምን አልተናገርኩም?
አላለም።
እሱን በጌታ በኢየሱስ ስም አንተ አትዋሽ።
አላለም።
እንደ አሜባ አቦ እንደ አሜባ
አንተ አትሳደቡ እነሱን ብለህ ክርስቲያኖችን ለምን ትሳደባለህ?
አዳምጠኝ። ተይ አንቺ ስርዓት
ለምን ክርስቲያኖችን ትሳደባለህ ነው የምልህ። መዝሙር ለምን አፈርክ?
አንቺ ስሜታዊነት ያጠቃሻል ማለት ነው።
በጌታ መዝሙር
ስለዚህ ስልጣንሽ ተወስዶብሻል። እ?
ለምን በጌታ መዝሙር አፈርክ?
ይኸውልህ፣ እኔ የምልህ
ሰው ለመሰብሰብ ብለህ በጌታ ደስ እንዲላቸው ነው የምትለኝ ምንድን ነው?
አዳምጠኝ። እኔ የምልህን አዳምጠኝ። ግድ አዎ፣ እኔን የሚከተለኝ አብዛኛው ኦርቶዶክሳዊ ነው። ገባ?
Okay፣ ስለዚህ ክርስቲያን አይደለህም ማለት ነው።
የኦርቶዶክስ ዝማሬ
ኦርቶዶክስ ነህ እኮ። በቃ መሀል ላይ እኮ እኛንም እንደዚህ አታወዛግበና ደሜ።
አሁን ይኸውልህ አዳምጠኝ፣ አዳምጠኝ፣ የኔ አባት አዳምጠኝ።
እንደነ ተሜ ከሄድክ እኮ ማንም የሚጠይቅህ የለም ደሜ።
እኔ ጴንጤ ነኝ። እኔ አሁንም አስረግጬ የምነግርህ ጴንጤ ግን አዳምጠኝ።
ውሸት ነው፣ ውሸት ነው።
እሺ አዳምጠኝ። ለምን አታዳምጥም?
ጴንጤ እንዴት ለሰው ብሎ መዝሙር ለሰው ብሎ የጌታ መዝሙር ይክዳል?
እሺ አዳምጠኝ። እሺ አዎ፣ ለምን መሰለህ የምክደው? እኔ ጋር መጥተው የሚካፈሉ፣ አሁን እዚህ ጋር 280 ሰው አለ አይደለም? እኔ ጋር መጥተው የሚካፈሉ አብዛኛው ኦርቶዶክሳዊ ነው። ገባ? አብዛኛው ኦርቶዶክሳዊ ነው። ስለዚህ እኔ ደግሞ ከኦርቶዶክስ ዝማሬዎች ውስጥ እኔን የማይቆረቁረኝን እነሱም ያውቃሉ። በቃ ያውቃሉ፣ ይረዳሉ። ገባ አይደለ? ስለሚረዱ ለእግዚአብሔር የተዘመረን ዝማሬ ለጌታ ኢየሱስ
ፖለቲካ እየሰራ ነው ደሜ። የሆነ ከጀርባ የሚገፋ ሰው አለ። ለመሰለ እነሱ በገንዘብም በምንም እጃቸው ረጅም ነው።
አለ አለ እንደ እኔ 1 ሚሊዮን ዶላር፣ 1 ሚሊዮን ዶላር ተከፍሎኛል።
No, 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 no. No.
እሺ አሁን አሁን ካነበብኩት ቆይ አንዴ ይኸውልህ፣ አዳምጠኝ።
ውሸት። ደሜ በፍጹም መጽሐፍ ቅዱስ ከቻልክ ከመጽሐፍ ቅዱስ የእግዚአብሔርን ማዳን ያቸው።
ይኸውልህ፣ ይኸው አሁን ያነበብኩት መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ አይደለም። አሁን ያነበብኩት ንገረኝ።
በቃ መጽሐፍ ቅዱስን ጥቅሱን እቀበላለሁ ወዳጄ። ይህ ሰውዬ ግን ነገ ደግሞ ሚካኤል ይለይብኛል የሚል ሰውዬ ነው ወዳጄ።
እሺ፣ ሀሳቡን ሀሳቡን እኔ አሁንም እከፍታለሁ።
ነገ ሚካኤል ይለይብኛል የሚል ሰውዬ ነው።
ይኸው አሁንም እከፍታለሁ። እንደውም ይኸውልህ አይከፈትም፣ በጾም እንደውም አይከፈትም እንጂ ሚካኤል ይለይብኛል።
እንደፈለግህ ክፈት ደሜ። አሁን ዋናው ማንነትህን ብቻ ማወቅ ነው የፈለግኩት እኔ።
ስለዚህ አንተ ለምን ትናደዳለህ?
መክፈት መብት ነው።
ምንድነው ማንነት? ደምረው ወልዴ ይባላሉ።
በቃ ወይ ለይተህ እንደነተሜ እንደነተሜ ወይ መሄድ ደሜ በቃ ከዛ በኋላ በእኛ ስም ግን መዝሙር የጴንጤ መዝሙር ጴንጤዎችን መሳደብ፣ የጴንጤ አገልጋዮችን መሳደብ No, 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 no።
ደምረው አገልጋይ ደምረው ወልዴ ይባላሉ። ይህን ደብዳቤ ይኸውልህ፣ አንተ እንደዚህ አይነት ደብዳቤ ይኸውልህ፣ አንተ እንደዚህ አይነት ደብዳቤ አታመጣም። እንደዚህ አይነት ደብዳቤ የለህም። አንተ አታመጣም። ቤተክርስቲያን አታውቅም። አንተ አታውቅም።
ስለዚህ አገልጋይ ከሆንክ ክርስቲያኖችን በመዝሙር እያፈርክ በጌታ እያፈርክ No, no, no።
አታውቅም። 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 አንተና መሰሎች ቤተክርስቲያን የላችሁም።
እንደዛ አይደረግም። እነሱ እምነታቸውን ቢያንስ ያከብራሉ።
የላችሁም።
ደሜ እምነታቸውን ያከብራሉ ቢያንስ
የቤተክርስቲያን ቆይ፣ ቆይ፣ ቆይ። እሺ አዳምጠኝ። ይኸውልህ አዳምጠኝ። አንተ የት ቤተክርስቲያን ነህ?
ያከብራሉ እምነታቸውን።
የት ቤተክርስቲያን ነህ?
ከአንተ የሚለዩት ለእምነታቸው ብለው ይኸውልህ በፍጹም አይሸቃቅጡም፣ አይሸቃቅጡም።
የት ቤተክርስቲያን ነህ? የት ቤተክርስቲያን ነህ?
ደሜ quality ያቸው
የት ቤተክርስቲያን ነህ? አንተ የት ቤተክርስቲያን ነህ? አባልነትን ንገረኝ።
እነሱ እምነታቸውን አክብረው አንድ የጴንጤ መዝሙር ብትዘምር ይወጡብሃል፣ ይወጡብሃል ደሜ።
አባልነትን ንገረኝ። ጴንጤ ከሆንክ አባልነት church የለም፣ Church የለም፣ church የለም። አንተ church የለም፣ church አለ ወይ?
ስለዚህ አሁን ደሜ አሁን ሌላ ክርክር አታምጣ።
አዳምጥ።
ለይ።
ምንም አዳም፣ አንተ church ካለ የ church ማንነትን አሳየኝ፣ አሳየኝ።
ሚና ለይ ደምዬ።
Church አለ? አሳየኝ።
አሁን ወይ ጴንጤ ነህ ወይ ኦርቶዶክስ ነህ፣ ከሁለቱ ላይ።
አሳየኝ። አንተ ጴንጤ ከሆንክ አሳየኝ እስኪ አሳየኝ። አባልነት አለ?
ስለዚህ እኛን እያሰደብክ ነው ደሜ፣
አባል ነህ? የት አባል ነህ? የት አባል ነህ?
እያሰደብከን ነው።
እኔ ጴንጤ ነኝ። አዳምጥ፣ አዳምጥ። የት አባል ነህ አንተ?
እያሰደብከን ነው ደሜ፣ እያሰደብክ ፖለቲካ እየሰራ ነው በእኛ ላይ።
ስለዚህ ሁለተኛ ሁለተኛ ጴንጤ ነኝ ብለህ ይኸው ሁለተኛ ጴንጤ ነኝ ብለህ የትም ቤት እንዳገባ ሁለተኛ አባልነትን ሳታሳየኝ አባልነትን ሳታሳይ ሁለተኛ እንዳገባ አባል አይደለም።
አንተ ነህ ጴንጤ። ለማንኛውም ደሜ ለዚህ ለሰው ቲፎዞ ብለህ የክርስቶስን ቃል አትካድ።
የትም የቤተ ክርስቲያን ነህ። የት ቤተ ክርስቲያን ነህ? አዳም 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 የት ቤተ ክርስቲያን ነህ? የቤተ ክርስቲያን አባልነትን አሳይ፣ አሳይ። ከዛ በኋላ በለጡ
ጌታ እንዴት ታፍርበታለህ አንተ? ጌታ ለምን ታፍርበታለህ?
አሳየኝ፣ በላይ አሳየኝ። የት ቤት እኔ አሁን ሙሉ ወንጌል ይኸውልህ፣ ይኸው ደብዳቤ አሳየው፣ ይኸው ደብዳቤ አሳየው፣ ይኸው ደብዳቤ አሳየው።
አትፈር በጌታ ደምዬ። አይደለም ገንዘብ ያልፋል፣ ክብር ያልፋል ደሜ። የሰዎች ጎሽ ጎሽ ያልፋል።
አንተ
ሙሉ ወንጌል
የት ቤተክርስቲያን ነህ? እሺ አዳምጥ። አንተ የት ቤተክርስቲያን መሆንህን መጀመሪያ ንገረኝ። የት ቤተክርስቲያን መሆንህን። ከዛ በኋላ እኔ አንተ የምትለኝ እሰማለሁ። አለበለዚያ ስሜታዊ የሆነ አትንቀሳቀስ። ቤተክርስቲያን ሳይኖራችሁ እርስ በርስ ሃይማኖት ለማጋጨት አትሞክሩ። ልክ እንደ ውጭ ሀገር ሰዎች ቤተክርስቲያን ይኑር መጀመሪያ ታቀፍ በቤተክርስቲያን እርስ በርስ ለማጋጨት
ሰዎች ደስ እንዲላቸው ነው አልክ እኮ ደሜ። ሰዎች ደስ እንዲላቸው ነው እኔ የምንቀሳቀሰው አልክ።
አትሯሯጥ። ሃይማኖት ለሃይማኖት ለማጋጨት አትሯሯጥ። በቃ አትሯሯጥ።
ለምን ይጋጫል?
አጀንዳ ተከፍሏል እንዴ?
ለምን ይጋጫል?
ከፍሏል። ሃይማኖት ለሃይማኖት አጋጭ ተብሏል።
ለምን ይጋጫል?
እሺ አሳየኛ።
ለምን ይጋጫል?
አሳይ። የት ቤተክርስቲያን መሆንን አሳየኝ።
ለምን ይጋጫል? ደምዬ አንተ ጴንጤ መሆንህን አሁን ሰው እየተጠራጠረ ነው ደሜ፣
የት ቤተክርስቲያን መሆንን አሳየኝ። አሳየኝ። እሺ አሳየኝ። ችግር የለውም። ማንም ይጠራጠር፣ ማንም ይጠራጠር፣ ማንም ይጠራጠር።
እየተጠራጠረህ ነው።
ምን አገባኝ?
ለምን መሰለህ የምታደርገው ነገር ከጀርባ የሆነ ዓላማ ያለ ይመስላል።
አንተ እንደኔ ወረቀት የለህም። ይሄ ወረቀት መስፍንን አናግረው።
ወረቀት አይደለም የምታደርገው ድርጊት የምታደርገው ድርጊት የምታደርገው ድርጊት
መስፍኔ፣ እሺ፣ አንዴ እሺ፣ አንዴ አንዴ መስፍኔ ጴንጤ ነው። አንድ እሺ፣ አንዴ አዳምጠኝ። አንዴ ብቻ አዳምጠኝ።
Okay።
መስፍኔ ጴንጤ ነው። መስፍኔ ጴንጤ ነው አይደለ? መስፍኔ።
አዎ፣ ማገለገልበት church ም አለ። የብዙ ጊዜ አገልጋይ ነኝ።
እኔ ኢትዮጵያ ማን ቤተክርስቲያን ነው
Thank you። እኔ የማደርገው አሳይ፣ አሳይ፣ አሳይ መሆንን አሳይ።
ምን ላሳየህ?
የከፈልክበት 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 no የከፈልክበት
ምን ላሳየህ? ከፍቼ ላሳየህ ቪዲዮ? መጀመሪያ እንትና ያሳየህ።
የአስራት ደረሰኝ አሳይ።
እንትና ነው። ቆይ መጀመሪያ ዮሐድ ያሳየንና ደሜ፣ ዮሐድ ዮሐድ ከፍሎ ያሳየንና አሳያለሁ።
አይቻልም። የከፈልክበትን አሳይ። አሳይ። No. ዮሐድ እኮ ቪዲዮ ያሳያል እኮ።
ቪዲዮ ሲከፍት ቪዲዮ ሲከፍት አዎ።
በቪዲዮ እኮ አሳየው፣ ስማኝ።
ስለዚህ አሁን አንተ ክርስቲያኖች እየተጠራጠሩ ነው ደሜ።
አዳምጠኝ። ይኸውልህ የከፈልክበት እንደዚህ አሳይ።
በጣም ጥርጣሬ ላይ አንተ ብዬ ነው ደሜ።
አስራት የከፈልክበትን ደረሰኝ ወይ ደግሞ መታወቂያ አሳይ።
እሺ፣ አመጣለሁ፣ አሳያለሁ። አሳያለሁ።
አሳይ።
እሺ
ደሜ
አሳይ።
ስሜን ፈልገው ነው?
አሳይ።
አካውንቴን ፈልገው ነው?
አሳይ አሳይ።
አካውንቴን ፈልገው ነው ወይ?
አንተ ጴንጤ አይደለም ከዛሬ ጀምሮ ጴንጤ። እሺ መስፍኔ ይቀጥል።
አንተ ሰው እየተጠራጠረ ነው ደሜ።
እሺ መስፍኔ አንዴ ቆይ፣ መስፍኔ ይናገር።
በለጠ በለ አንዴ ይሄ መጽሐፍ ቅዱስ ማወቅ ክርስቲያን አያስብልም። ሙስሊሞች ከኛ በላይ የሚችሉ ሙስሊም ወንድሞቻችን አሉ። ስለ መጽሐፍ ቅዱስ
ስለዚህ በጌታ ማፈር ነው፣ በጌታ መዝሙር ማፈር ነው ክርስቲያን የሚያስብለው።
አንተ የማን ቤተክርስቲያን አገልጋይ ነህ?
ቁጭ ብለህ
አገልጋይ ነኝ ካልክ እንዲህ አይነት church አገለግላለሁኝ በል እንጂ መጽሐፍ ቅዱስ
እኔ ኢትዮጵያ ማለት ያቀኛል ያቀኛል። እዚህም ጴንጤዎች
አላቅም አላቅም። አሳይ አሳይ። እንዳለ ጴንጤንን እያሉ ሸወዱን። ቆይ መስፍኔ፣ እንዳለ ጴንጤንን እያሉ እንድንሳደብ አደረጉን። የዛሬ ዓመት፣ የዛሬ 2 ዓመት ከአንተ በላይ ተሳዳቢ ነበርን።
ያቆኛል።
ግን ስናቅ ቤተክርስቲያን መከረችኝ። ይኸው አሳይቻለሁ ደብዳቤውን። ቤተክርስቲያን መከረችኝ። ተው ደምረው፣ የምታገለግለው አገልግሎት ጥሩ አይደለም፣ ተመለስ አለችኝ። አየህ፣ ኢትዮጵያ ውስጥ ያለ ቤተክርስቲያን በቤተክርስቲያን
ሰው ማለት ታዲያ የሄድክ ጠበል ተጠመቁ እንትን ስገዱ ማለት ነው እንዴ?
ለምን ኧረ አዳምጠኝ፣ ኧረ አዳምጠኝ፣ ኧረ ወንድሜ አዳምጠኝ፣ please አዳምጠኝ።
ተው ማለት ሄዳችሁ ጠበል ተጠመቁ፣ ለእንትና ስገዱ፣ ለእንትና እንትን በሉ ነው እንዴ?
ለምን ቆይ፣ አይደለም፣ ለምን አንድ ጊዜ አታዳምጠኝ?
ተው ማለት
አይደለም፣ ለምን አንድ ጊዜ አታዳምጠኝ? አንተ አሁን ቤተክርስቲያን የለህም።
አይደለም። ተው ማለት ምን ማለት ነው?
ይኸው አንተ ይኸው ስማኝ።
ክርስቲያኖችን መሳደብ ነው? የክርስቲያን አገልጋዮች ስደብ ብላለች፣ ስደብ ብላለች ወይ?
እሺ እኔ አንድ ጊዜ ብቻ ለምን አታዳምጠኝ? አንዴ 2 ደቂቃ አዳምጠኝ። በፍቅር እኮ ነው የማወራ። 2 ጊዜ ብቻ አዳምጠኝ። በቃ ይኸውልህ፣ አንተና መሰሎች የት ቤተክርስቲያን እንደሆናችሁ የኢትዮጵያ ወንጌላውያን አብያተ ክርስቲያን ካውንስል አይሆን ያለኝ ይኸው አለኝ፣ ይኸው ወረቀት አለኝ።
አንተ ልጠይቅ መብት የለህም። አንተ ኦርቶዶክስ ነህ ደሜ። አንተ መጠየቅ መብት የለህም። መጠየቅ መብት የለህም።
ወረቀት አምጣ አምጣ አምጣ። ነው ማነው የሚዘርገው?
በክርስቲያን መዝሙር አፍራለሁ።
ቆይ አዳምጥ አዳምጥ። አንተ ማንም ይኸው እዚህ ቲክቶክ ላይ ይኸውልህ፣ እዚህ ቲክቶክ
ኦርቶዶክስ
አፍራለሁ ምትል በክርስቲያን መዝሙር አፍራለሁ ምትል አንተ እንዴት ነው የሚሆነው?
ላይ እዚህ ቲክቶክ ላይ እዚህ ቲክቶክ ላይ ጴንጤ የሆኑ ሰዎች ማንነታቸውን ያሳዩ።
ደሜ አሁን አንተ ሁሉም ተጠራጥሯል።
ተጠራጥሯ ማን ይጠራጠር? እኔ አልሳደብ መቼም ኦርቶዶክስን አልሳደብም። ይኸውልህ በል አንዴ አንዴ አትረብሻ። እኔ አዳምጠኝ፣ እሺ፣ አንዴ አዳምጠኝ፣ አንዴ እሺ፣ አንዴ አዳምጠኝ።
ክርስቲያኖችን ለምን ትሳደባለህ?
በቃ እሺ፣ አንዴ አዳምጠኝ፣ አንዴ ብቻ አዳምጠኝ። በቃ አንዴ ቆይ ቆይ ቆይ፣ አንዴ አዳምጠኝና ልንገርህ፣ ከዛ ትናገራለህ። በፍቅር እናወራ። እኔ እወድሃለሁ። Okay፣ እኔ እወድሃለሁ። እዚህ platform ላይ የሚያገለግሉ ከየት እንደሆኑ የማይታወቁ በጴንጤ ስም church
አንተ ማነህ እነሱን ለመናገር?
እኮ
አንተ ኦርቶዶክስ ቦታ እየሄድክ እነሱ ቦታ ትዘምራለህ ሲያሰኝ ማን አንተ?
ከጨረስኩ በኋላ እሺ ይኸውልህ እሺ ከጨረስኩ በኋላ እሺ ከጨረስኩ እኔ እኮ ይኸውልህ
አሁን እነሱ መናገር አችልም እንደ ክርስቲያን ደሜ ከክርስትና already ከሰው ልብ ወጥተሃል። ደሜ።
እሺ ምን አገባኝ? ከእግዚአብሔር ልብ አልውጣ እንዴ? ከእግዚአብሔር ልብ አልውጣ ምን አገባኝ? ይኸውላችሁ እዚህ platform ላይ የሚያገለግሉ ጴንጤ ነን የሚሉ ሰዎች ማለት ነው የሚያገለግሉ ተሳዳቢ፣ የሌላም ቤተ እምነት የሚሳደቡ ሰዎች ቤተ ክርስቲያን የሌላቸው፣ የቤተ ክርስቲያናቸውን መታወቂያ የሚሆን ማንኛውም ነገር ማሳየት የማይችሉ፣ ራሳቸውን የደበቁ፣ አንዳንዶች ውጭ ሀገር ያሉ፣ በኢትዮጵያ ወንጌላውያን አብያተ ክርስቲያን ካውንስል የማይታወቅ ቤተክርስቲያን ያላቸው ሰዎች ናቸው። በስመ ጴንጤ እርስ በርስ ሰውን እያጣሉ ጸብ እንዲነሳ ይኸውላችሁ ታውቃላችሁ። በቀደም እያሳያችሁ ነበረ፣ እያሳዩዋችሁ ነበረ። አንዷ ልጅ አባቷ ሙስሊም ነው፣ እናቷ ኦርቶዶክስ ናት፣ አያትየው ጴንጤ ናት። እች ልጅ imagine እንግዲህ እች ልጅ ኦርቶዶክስም አይደለችም ጴንጤም አይደለችም። ነገር ግን ለኦርቶዶክስና ለጴንጤ ልብ አላት፣ ማዘንበል ትፈልጋለች። ሙስሊምን ግን አትፈልግም። የአባቷን እምነት አትፈልግም። So ምን አደረገች? ምን አደረገች? አገኘኋት፣ እኔ መከርኳት። በቃ ይኸውልሽ ተይ እህቴ ወደዚህኛው ቤት እንዳትገቢ፣ አሁን ባለሽበት ቦታ ላይ ምንም መጽሐፍ ቅዱስ እውቀት የላትም፣ ምንም አታውቅም። አሁን ባለሽበት ቦታ ላይ በትክክለኛው ጎዳና መራመድ እንድትችይ የአያትሽንም የእናትሽንም ቤተ እምነት ተከተይ። እነሱ ቢያንስ እግዚአብሔርን ነው የሚያመልኩት። አባትሽ ጋር ከሄድሽ ግን ሌላ ነገር ውስጥ ትገቢያለሽ። ከአረብ ሀገር ነው የመጣችው። አያችሁ፣ እኛ አሁን ብንጣላ፣ አሁን ጴንጤና ኦርቶዶክሶች ቢጣሉ ቢለያዩ ማለት ነው፣ እቺ ልጅ የት እንደምትሄድ ታውቃላችሁ? ወደ ሙስሊም ነው የምትሄደው። እኛና ኦርቶዶክሶች ተጣላ ማለት ሙስሊም እያደገ ሲመጣ በለጡ። ወንጀል ብትሰራ ማለት ነው በሸሪያ ሕግ ላይ አንገት ነው የሚታረደው እንደዚህ። እሺ አንገት ይታረዳል ከሰረ ከተገኘ ማለት ነው። እጅ ይቆረጣል። የሸሪያ ሕግ ከባድ ስለሆነ ኢትዮጵያ በሸሪያ ሕግ ለማስተዳደር ስለሚፈለግ ማለት ነው።
የሙስሊም population ብዛቱ ከኦርቶዶክስና ከጴንጤ ከበለጠ አትጠራጠር፣ ይሄ ይሆናል። ዝም ብለህ ኦርቶዶክስ ኦርቶዶክስ ብለህ ጸብ አትዝራ፣ አትዝራ፣ ጸብ አትዝራ። እውነቱን ወደ ማወቅ ተጠጋ brother። አሁን አያዋጣ ገድለ መባት የሆነ ገድለ ምናምን ገድለ ምናምን ገድለ ምናምን ብለህ ለኦርቶዶክሶች በር አትክፈት። አሁን ትናንትና ማነው አማንሻሎም አይታችኋል። ከሆነ ልጅ ጋር debate አድርጎ፣ ሙስሊም ልጅ ጋር debate አድርጎ ሙስሊሙ ልጅ ያወጣውን ስዕላት አይታችኋል አይደለም? ይህ ፍሬ የማን መሰላችሁ? የነ እንትና የነ ከሌ ፍሬ ነው። የእነሱ ፍሬ ነው። ኦርቶዶክስን ለማሸማቀቅ እዛ ጋር ያለውን ነገር አመጣ። አየህ፣ ሙስሊሙ ማህበረሰብ ላይ የምትጨምረው እንዳይድኑ እንኳን እያደረጋችሁ ነው። እናንተ ሙስሊሞች ወደ ክርስትና እንዳይመጡ እያደረጋችሁ ነው፣ እያደረጋችሁ ነው፣ እያደረጋችሁ ነው። ስለዚህ ተመለሱ፣ ተመለሱ። አንዲት ኦርቶዶክስ ተዋሕዶ ቤተክርስቲያንን መቃወም ብቻ ሳይሆን ምንድን ነው የምታስተምረው፣ ምንድን ነው የምታስተምረው ብላችሁ እወቁ guys። ጥላቻ ይቅርባችሁ። ጾሙ ስትባሉ አንጾምም ትላላችሁ። ጾም በቃ ብትጾም መልካም ነው ብትባሉ አንጾምም ትላላችሁ። ገባችሁ አይደል? አንጾምም ትላላችሁ ብትባሉ፣ ይኸው ጾሙ ስትባሉ አንጾምም መቃወም። እሺ እናያችሁ አጾሙም እንዴ። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮዋ ላይ እኔ የምነግራችሁ አስተምሮዋ ላይ አንድ ችግር የለም። አንድ ችግር፣ አንድ ችግር የለም። አንድ ችግር የለም። ለምን አሁን ወንድማችን አክሌ አይታችሁ ከሆነ አንድ ቃል ቢናገር ማን ነው የሚመለከተው? የኦርቶዶክስ ትምህርት ነው ወይ ብሎ ነው የሚያየው። መጀመሪያ ሁላችሁ ማወቅ ያለባችሁ የኦርቶዶክስ ትምህርት ምንድን ነው ብላችሁ ነው። ኦርቶዶክስ ምንድን ነው የምታስተምረው ነው። ተነስቶ አንድ ሰው፣ አንድ አስተማሪ ለምሳሌ ያክል ቤተክርስቲያን የማታስተምረውን ወይም ደግሞ በቤተክርስቲያን የሌለን ትምህርት ስላስተማረ ይህንን አስተማሪ ከቤተክርስቲያን በላይ አድርጋችሁ እንዳትቆጥሩ፣ እንዳትቆጥሩ፣ ከቤተክርስቲያን በላይ አድርጋችሁ እንዳትቆጥሩ። ዋናው ብላችሁ መሄድ ያለባችሁ ቤተክርስቲያንን ነው። ዋናው ቤተክርስቲያንን ነው። እኔ ባለፈው ነግሬያችኋለሁ። ባለፈው አሁን ቤሊ ምን አለ? 70 ሰው ገድሎ የሆነ እንደዚህ አድርጎ መንግስተ ሰማያት የገባ አለ። እሱን ተአምር አልገባኝም ካልክ፣ አልገባኝም ካልክ፣ እሱን ተአምር አልገባኝም ካልክ፣ ልቀበለው አልችልም ካልክ፣ መቀበል ካልቻልክ ኃጢአተኛ ነህ አትልህም። ገባ? ኃጢአተኛ ነህ አትልህም። አለመቀበል ትችላለህ። አለመቀበል ትችላለህ። ኃጢአተኛ ነህ አትልህም። አለመቀበል ትችላለህ፣ ግን መቃወም አትችልም። ገባ? መቃወም አትችልም። አሁን አንዳንዶች ካሲኖ የወጣሁት ሰዓታቱን እደረድረዋለሁ፣ የሆነ ነገሩን የሆነ ነገር አድርገዋለሁ፣ እኔ እንደዚህ ነኝ፣ አንደኛ ነበርኩ እዛ ቤት፣ እዛ ቤት አንደኛ ነበርኩ፣ እዛ ቤት እንደዚህ ነበርኩ፣ እዛ ቤት ትላለህ። የመጽሐፍ ቅዱስ ቃል ስትጠየቅ ወፍ የለም፣ የለም። ስለዚህ እኔ የምነግራችሁ አንድና አንድ ነው። የምነግራችሁ family፣ የምነግራችሁ አንድና አንድ ነው። እርስ በርስ እየተወራወርን፣ ጴንጤና ኦርቶዶክስ እርስ በርስ እየተወራወርን ለሙስሊሞች ክፍተት አንስጥ። ተዉ፣ ይቆጫችኋል። ተዉ፣ ይቆጫሃል። በኋላ ደምረው ምን አለ በሉኝ። ተዉ፣ ይቆጫችኋል። ተዉ፣ የማታው debate ይበቃችኋል። ተዉ፣ ተዉ፣ ተዉ። ኦርቶዶክስን ለማሸማቀቅ የምታመጣው ነገር ኦርቶዶክስ የዘላለም ሕይወት ያሰጣል አትልም። አሁን የምታመጣው ነገር ምንም ገድለ ዘርዓ ብሩክ ላይ ብታመጣ፣ ማንኛውም መጽሐፍት ላይ ብታመጣ እኔ ራሴ ሞግታለሁ። የዘላለም ሕይወት አያሰጥም። አሁን አንተ ያነበብከው የተቃወምከው ነገር ባትቀበለው የዘላለም ሕይወትን አታጣም። ባትቀበለው። ጥላቻ ለማስፋፋት ግን አንደኛ አትሁኑ። ጥላቻ ለመዝራት ለማሸማቀቅ አንደኛ አትሁን። Brother፣ እናትና አባትን ሽሮ እየበላ እናትና አባት ቤት ሳትወጣ 40 ዓመት ሆኖ ጴንጤነ 40 ዓመት ሆኖ ሳትወጣ እናትና አባት እጅ እየተጦርክ ማለት ነው። ጣዖት አምላኪ ትላለህ። እስቲ ልባለስ እናትና አባት ቤት ውጣ፣ ጣዖት አምላኪ ከማለት ውጣ እስቲ፣ እኒ እስቲ ውጣ።
ፍቅሩሻ አንስቼብሃለሁ። እሺ ፍቅሩሻ እየነገርኩ ነው። እሺ ፍቅሩሻ፣ እሺ እንደዚህ አይደረግም። እሺ እንደዚህ አይደረግም። አታርግ ሌላ ጊዜ። እሺ አታርግ፣ እንደዚህ አታርግ እና ለመሳደብ አትንደርደሩ። በቃ በኋላ የሆነ ነገር እንደዚህ ወይኔ ያኔ እንደዚህ በነበርን ለማለት ይኸው እኔ አሁን ማለት ነው በጣም የምወደው ሰው ዲያቆን ያረጋል አበጋዝ የምወደው ሰው ስለ ክርስቶስ ወንጌል የሚናገርበት ክፍል በጣም የሚገርም እይታው የሚገርም ይህንን አስተማሪ ነው እየነገርኳቸው ያለሁት። እስቲ አንብቡ እስቲ ኦርቶዶክስን በዚህ ልክ እስቲ እወቁ፣ እስቲ እወቋት፣ እስቲ እወቋት፣ እስቲ በዚህ ልክ እንዴ እስቲ እወቋት። ምን አይነት ትምህርት ነው የምታስተምረው የሚለውን እወቋት እስቲ በዚህ ልክ እስቲ ግቡና እወቋት፣ እወቋት በዚህ ልክ እሺ፣ እወቋት እስቲ እወቋት። ይሄ ምንድን ነው የሚለው? የሆነ እንቅስቃሴ አመጣለሁ። I swear to God እነዚህ ቤተክርስቲያን በኦርቶዶክስም ይሁን በወንጌል አማኝ በተለይ ደግሞ በኦርቶዶክስ መምህራን ሳትሆኑ ኦርቶዶክስ ሆናችሁ መምህራን ሳትሆኑ እንደ መምህራን የሚቃጣችሁ ሰዎች አቁሙ። ስድብ ብቻ የምታውቁ ማለት ነው። ትውልድን ተሳዳቢ የምታደርጉ ኦርቶዶክስ ውስጥ ሆናችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነ መምህር ሳትሆን ቤተክርስቲያን ሳትሾም እውቀት ሳይኖር ስድብ ብቻ ይዘህ አትንቀሳቀስ፣ አትንቀሳቀሱ፣ አትንቀሳቀስ። ሰውን ተሳዳቢ አታርገው። ወይ እውቀት ይኑር። ቤተ ክርስቲያኒቷን እወቃት። እንደው እኔ እንኳን ሩብ ባቃት እንደው ከኔ እንኳን ባነሰ እወቃት። ቤተክርስቲያንን ሳታቃት ብቻ በተባራሪ በሰማው ትምህርት በተባራሪ ለማስተማር አትሞክር። ኦርቶዶክስን ሳታቃት አስተማሪ ለመሆን አትሞክር፣ አትሞክር። እናንተም አታበረታቱ እንደዚህ አይነት ሰዎችን። No ተማር በሉ፣ ተማር፣ አትሳደብ፣ ተው። ቤተክርስቲያን ከቤተክርስቲያን እንትን ማለት ጥሩ አይደለም። ተው በሉ፣ ተው በሉ። እሺ ወገኖቼ፣ ተሳደብልኝ ብላ የምትልክ ኦርቶዶክሳዊ የለችም። ግልጹ ነው የምነግርህ። ና ተመለስ፣ አንድ እንሁን፣ ወደ አንድነት እንምጣ። እውነቴን ነው የምላችሁ፣ በመካከላችን እልህ ነው እንጂ ማለት ነው እልህ ነው እንጂ አስተምሮታችንን ብንመለከት አንድ የሚያደርገን ነገር ይበዛል። አንድ የሚያደርገን ነገር ይበዛል። አንድ የሚያደርገን ነገር ይበዛል። Brother፣ ይህ ከዚህ የበለጠ እንግዲህ ዲያቆን ያረጋል አበጋዝ ስለ Christ ይህን ያክል ካስተማረ ምን ትፈልጋለህ brother? እንዴ ስለ Christ መድሎተ ጽድቅን አንብቡ። የቻላችሁ ሰዎች፣ እጃችሁ ያለ ሰዎች አንብቡ። እውነት አንብቡ። Wow! ዝማሬ እንስማ። ጾመኛ ነኝ ዛሬ እንደዚህ አናገራችሁኝ። ጾመኛ ሆኜ አናገራችሁኝ። መቼስ እግዚአብሔር ይባርካችሁ። አንድ ዝማሬ ልጋብዛችሁ። ይህን ዝማሬ የምጋብዛችሁ ሊቀ መዘምራን ኃይሉ የዘመረውን ዝማሬ የምጋብዛችሁ።
ሰው ኃይሉ ቢመስል ቀለያት ቢናቁ የጥፋት አጋንንት እጅጉን ቢተጉ እኔን የሚጠብቅ ዓይንህን አይሰውርህ። እረኛዬ ከኔ ዘወትር አይርቅም። እረኛዬ ከኔ ዘወትር አይርቅም። ኑ ተመልከቱልኝ የአምላክን ቸርነት።
የአምላክ ቸርነት።
አንደበት የለኝም ስራውን ለማውራት። ሰላምና ፍቅር በልቤ ተሞልቷል። በምን ቋንቋ ላውራው ቃላቶች ያጥሩኛል።
ከኔ ራቅ ጨለማም ተወገድ፣ በጌታ